ሰበር ዜና አለን። አድማጮች፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን የአየር ትራፊክ ተቆጣጣሪዎች ላለፉት 8 ዓመታት ላነሳናቸው ፍትሐዊ የሆኑ ከሙያ እውቅና፣ ከደሞዝና ከጥቅማ ጥቅም ጋር ለተገናኙ ጥያቄዎች በቂና ወቅታዊ ምላሽ አላገኘንም በማለት ከፊታችን ሰኞ ነሐሴ 21 ቀን 2010 በኢትዮጵያ አቆጣጠር ጠዋት ጀምሮ የሥራ ማቆም አድማ እንደሚያደርጉ አስታወቁም። ሪፖርተር ጋዜጣ እንደዘገበው በዚህም መሠረት ከሰኞ ጠዋት 1 ሰዓት ጀምሮ ከአምቡላንስ፣ ከ VIP እና ከወታደራዊ በረራዎች ውጭ አናስተናግድም ሲሉ ለባለሥልጣኑ ዋና ዲሬክተር ጽሕፈት ቤት ባስገቡት ደብዳቤ አስታውቀዋል። ተቆጣጣሪዎቹ ሰኔ 11 ቀን 2010 ዓ ም ለጠቅላይ ሚኒስትር አብይ አህመድ ባስገቡት ደብዳቤ በአፋጣኝ ምላሽ እንዲሰጣቸው፣ ምላሽ ካላገኙ ግን ስራቸውን እንደሚለቁ ማስታወቃቸው ይታወሳል ብሏል ሪፖርተር። አድማጮች፣ ይህ ዜና ይዘቱ ከበድ ያለ ነው እንደ አዋዜ አመለካከት። በእርግጥ የትራፊክ ተቆጣጣሪዎቹ ለ VIP እና ለወታደራዊ በረራዎች ልዩነት አድርገዋል። እነሱን እንደሚያስተናግዱ ገልጸዋል። ይህ ማለት የ VIP ደረጃ እየተሰጣቸው ወደ ሀገር ውስጥ ገቢና ከሀገር ውጭ የሚደረጉ በረራዎች ሊካሄዱ ይችላሉ። ነገር ግን እንደ አንድ አየር መንገድ እንቅስቃሴ ወይም አገልግሎት ስንመለከተው ደግሞ በተለይ ከሀገር ውስጥ ለሚደረጉ በረራዎች ችግር የለውም። በ VIP ደረጃ ሊደረጉ የሚችሉ በጣም በጣት የሚቆጠሩ ናቸው። እነሱም መንግስታዊ ነው የሚሆኑት። ምናልባት ራሳቸው ጠቅላይ ሚኒስትሩን የእሳቸው እንቅስቃሴ በአንድ አውሮፕላን ይዘው ሊያከናውኑት ይችላሉ። ይሁንና በአሁኑ ሰዓት እንደምታውቁት በርካታ ወይም አያሌ ከሀገራቸው ውጭ የቆዩ ኢትዮጵያውያን አንደኛ ዓመት በዓል በሀገራቸው ለማክበር በሚገቡበት ሰዓት ነው። ለዚህም አየር መንገዱ እንዲሁም የተለያዩ የጤና ጥበቃም በቱሪዝም በኩልም የዋጋ አንጻራዊ ቅናሽ በማድረግ ዲያስፖራውን ለማስተናገድ ሰፊ ዝግጅት ያደረጉ መሆኑን የተገለጸበት ወቅት ነውና በአየር መንገዱ ጥቅም ላይም ከፍተኛ ጫና የሚያሳድር ማዕቀብ ነው የሚሆነው። በተለይ የተመረጠበት ጊዜ በግልጽ እንደምትመለከቱት በሰራተኞች በኩል መንግስትን ሰንጎ ለመያዝ አቅም ወይም ጡንቻ የሚሰጣቸው ሰዓት ላይ ነው ያለው። ምክንያቱም አየር መንገዱ በዚህ ሰዓት ከፍተኛ ገንዘብ የሚሰራበት መሆን ብቻ ሳይሆን በተለይ ኢትዮጵያውያን በብዛት ወደ ሀገራቸው የሚገቡበት ነው እና የአየር ትራፊክ ሰራተኞች ካልተቆጣጠሩ ደግሞ ቦሌ አየር ማረፊያ ጸጥ ረጭ ነው የሚለው እና ጉዳዩ ከዚህ አንጻር ስትመለከቱት በጣም የሚያሳስብ ነው። አብረው ያስቀመጡት ነገር እዚህ ላይ ብንመለከተው ሰኔ 11 ቀን 2010 ዓ ም ለጠቅላይ ሚኒስትር ዶክተር አብይ አህመድ ባስገቡት ደብዳቤ በአፋጣኝ ምላሽ እንዲሰጣቸው፣ ምላሽ ካላገኙ ግን ስራቸውን እንደሚለቁ ማስታወቃቸው ነው የሚል ነው እና በዚህ ሰዓት ላይ የሚፈልጉት ነገር ሊፈጸም የማይችል ከሆነ ስራውን መልቀቅ መምረጣቸው ዞሮ ዞሮ እነዚህን ቁልፍ የሆኑ ቀናት ላይ ከፍተኛ ቀውስ የመፍጠር አቅም እንዳላቸው የሚያሳይ ነው እና ይህ ትልቅ የመደራደሪያ ወቅት አድርገው መርጠውታል። እንግዲህ በዚህ በሰሞኑ በሚደረጉ በረራዎች ውስጥ ከዚህ ከውጭ ሀገር የሚጠበቁት ለምሳሌ የታወቁ አክቲቪስቶች እንደ ታማኝ በየነ፣ ዓለምፀሐይ ወዳጆ በጣም የታወቀች አርቲስት ናት፣ የመሳሰሉ በጣም ቁጥራቸው አያሌ የሆነ ወደ ሀገራቸው ለመመለስ እቅድ የተያዘላቸው እንደዚሁም የግንቦት ሰባት አመራሮች ጭምር የሚገቡበት ወቅት ነው በሚቀጥሉት ሳምንታት ማለት ነው እና ይህ የአየር ትራፊክ ተቆጣጣሪዎች ማስጠንቀቂያ ከፊታችን ሰኞ ይጀምራል ያሉት አድማ በብዙ መልኩ ተጽዕኖ ከባድ ሊሆን የሚችል ነው። የአየር ትራፊክ ሰራተኞቹ በሰኔ 11 ቀን ለጠቅላይ ሚኒስትሩ ማሳሰቢያቸውን በደብዳቤ ማቅረባቸውን ገልጸዋል። የጥቅማ ጥቅሞች፣ የደሞዝ የመሳሰሉትን መብቶቻቸውን በመጠየቅ ነው። ከዚህ ቀደምም በተመሳሳይ ሁኔታ ለአንድ ቀን ያክል፣ አንድ ቀን አልሞላም፣ ለሰዓታት የቦሌ አየር ማረፊያ መጪም ሆነ ከቦሌ የሚነሱ አውሮፕላኖችን ሳያስተናግድ ጭር ብሎ ቆይቶ እንደነበር በአዋዜም ላይ ተዘግቧል። ተከታትላችሁታል። አሁን ለሰኞ ያ ችግር በዛን ወቅት ያንን እርምጃ በወሰዱበት ጊዜ በምን መልኩ ችግሩ እንደተፈታ ግልጽ አልነበረም። እንግዲህ ይህንን እንዴት ብለን እንደምንገልጸው አናውቅም። ይህ ጥያቄ ከዶክተር አብይ ወደ ስልጣን መምጣት በፊት የተፈታበት መንገድ አለ። በምን መንገድ እንደተፈታና ያንን የስራ ማቆም አድማ ወዲያውኑ አቁመው ወደ ስራቸው እንደተመለሱ ማለት ነው። አሁን እንግዲህ ዶክተር አብይ ወደ ስልጣን ከመጡ በኋላ ከሚያዝያ ወር ጀምሮ ማለት ነው፣ በሰኔ ወር ውስጥ ነው ይህን ጥያቄያቸውን ያቀረቡት። አሁን የፊታችን ሰኞ ዕለት በተለይም ኢትዮጵያውያን፣ በውጭ ሀገር የሚኖሩ ኢትዮጵያውያን በከፍተኛ ቁጥር ወደ ሀገራቸው የሚገቡበት ወቅቶች ናቸው እነዚህ። እውነቱን ለመናገር ራሱ አየር መንገዱም ከፍተኛ ገንዘብ ሊሰራ የሚችልበት ወቅት ነው የሚመስለኝ። እንደገና ደግሞ እንደነገርኳችሁ ኢትዮጵያውያን በተለያየ መንገድ ከሀገራቸው የኢትዮጵያ ከ20 እና ከ20 ዓመት በላይ የመግባት እድል ያልነበራቸው በነበረው የፖለቲካ stagnation ልትሉ ትችላላችሁ። 42 ዓመት የቆየ stagnation፣ አንድ ኃይል ስልጣን ሲይዝ የተወሰነ ኃይል ከአገር የለውም። በአገር ቤትም ሲኖር እንደ ስደተኛ ተሸማቆ ይኖራል፣ ወይም አንደኛውን በሮ ይወጣል። ልክ እንደዛው ሁሉ ያለ ነው እና ይሄ vicious circle፣ ይሄ ነገር ተበጥሶ ኢትዮጵያውያን አመለካከታቸው ምንም ሆነ ከመንግስት ፖለቲካ አካሄድ ጋር ተስማሙ አልተስማሙ በህግና በስነ ስርዓት ውስጥ በሀገሪቱ በምታወጣው እነሱም አካል በሚሆኑበት ማለት ነው። እነሱም የዚች ሀገር ህዝብ እንደመሆናቸው መጠን ሀሳባቸው ተደምጦ ለሀገሪቱ የበለጠ በሚረቅ በሚዳብር ህግ ውስጥ ተገዢ ሆነው እስከኖሩ ድረስ ሀገራቸው ከፖለቲካ ውጪ ሀገራቸውን የሚወስነው ሀገራቸው ሀገራቸው ናት። ፖለቲካው ሀገር ሆኖ የፖለቲካ መሪዎች ራሳቸውን የሀገር ባለቤት አድርገው ሌላውን ዜጋ ደግሞ በፖለቲካ ምክንያት የሚያሳድዱበት ዘመን እያከተመ ነው በማለት ትልቅ ትልቅ በእውነት ትልቅ ታሪካዊ የሆነ ለውጥ የተወሰደበት ጊዜ ነው እና ይሄንን credit ጠቅላይ ሚኒስትር ዶክተር አብይ አህመድ በኩራት መውሰድ ይችላሉ። ይህ በእንዲህ እንዳለ እንግዲህ ይህ አሁን የአየር ትራፊክ ተቆጣጣሪዎች ሊወስዱት የተዘጋጁት የስራ ማቆም አድማ ተግባራዊ ካደረጉት በመካከሉ ጊዜ አለ። ዛሬ አርብ ነው። ነገ ቅዳሜና እሑድ ነው። ከቅዳሜና እሑድ በኋላ ሰኞ ነው የሚመጣው። Really ጊዜ አለም ለማለት አስቸጋሪ ነው። አሁን እንደሚታየኝ really በጣም በጣም timing ኣቸው በጣም ከባድ ነው። ስለዚህ ከሰኞ ጀምሮ ይህንን አድማ ተግባራዊ የሚያደርጉ ከሆነ ወደ ኢትዮጵያም ሆነ ከኢትዮጵያ የሚነሱ አውሮፕላኖች አይኖርም ማለት ነው። ከዚህ አንጻር ሲታይ በጣም serious የሆነ ችግር ነው የሚያስከትለው እና በዚህ ጉዳይ ላይ ምን ታስቧል? ይህን ችግር እንዴት መፍታት ይቻላል? ምን ሊሆን ይችላል? የሚሉ ግምቶችን አሁን ከወዲሁ ለማስቀመጥ ያስቸግራል። ነገር ግን ጥሩ አጋጣሚው በነገው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ 9 ሰዓት ላይ ለሀገር ውስጥ ጋዜጠኞች ስልጣን ላይ ከመጡ በኋላ የመጀመሪያ ጠቅላይ ሚኒስትሩና ጋዜጠኞች የሚቀላቀሉበት መድረክ ነው የሚሆነው እና ይሄ መድረክ በጣም አስፈላጊ ነው። Regular በሆነ መንገድ መቀየስ ያለበት ነው እና እውነቱን ለመናገር እንደዚህ አይነት ሁኔታዎች ካሉ እነዚህ ሁኔታዎች መመቻቸት አለባቸው። በጣም ትልቅ እርምጃ አድርጎ ነው አዋዜ የሚመለከተው። ስለዚህ ጥሩ አጋጣሚም ነው እና በነገው ዕለት ከሚነሱ ጥያቄዎች አንዱ እንግዲህ የአየር ትራፊክ አድማ ሰራተኞች አድማቸውን የፊታችን ሰኞ እንዳያደርጉ መንግስት የሚያደርገው ጥረት ምንድን ነው? ወይስ ሁኔታዎች በምን መልክ ናቸው? ወይስ መንግስት ከአድማው ከሰራተኛ ማህበራቱ ጋር በምን መልኩ ግንኙነት እያደረገ ነው? ሰኞ ዕለት አድማው የሚቀጥል ይመስልዎታል ወይ? በረራዎች ከ VIP በረራዎች በስተቀር ብለዋል። VIP በረራዎች ሲባል የቱ የቱን ማለታቸው ነው? እንደዚህ አይነት ጥያቄዎች ለጠቅላይ ሚኒስትሩ ማቅረብ ይቻላል። የበለጠ ማብራሪያ ማግኘት የሚቻልበት ይሆናል። ይህ አዋዜ ነው።